ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ምንውየለት ነኝ። ቻናሉ ደግሞ ዘውትር ወደ እናንተ አስተማሪ ክንውኖችን የማቀርብበት ቻናል ነው። ቻናሉን subscribe በማድረግ ቪዲዮን ማየት እንድትጀምሩ በአክብሮት እጠይቃችኋለሁ። እጅግ በጣም አድርጌ አመሰግናለሁ። እንግዲህ ባለፈው ቪዲዮ የመጀመሪያውን ክፍል አይተናል። ዛሬ ሁለተኛውን ክፍል እናያለን ማለት ነው። ከሰይጣን ጋር የተደረገው ቃለ መጠየቅ ክፍል 2 እንደዚህ ይቀጥላል። ናፖሊዮን ሂል እንግዲህ ሰይጣንን የሰዎችን አእምሮ መቆጣጠር የሚችሉት እንዴት ነው በማለት ይጠይቀዋል ማለት ነው። ከዛ ሰይጣንም እንዲህ ብሎ ይመልስለታል። በጣም ቀላል ነው። ዝም ብዬ ሄድና ጥቅም ላይ ያልዋለ የሰዎችን አእምሮ እቆጣጠራለሁ ወይም ደግሞ የሰዎች አእምሮ ላይ እቀመጣለሁ። So ለመቆጣጠር ያመቸኝ ዘንድ የሰዎችን አእምሮ ያሉታዊ አስተሳሰብ ዘር እዘራበታለሁ ይለዋል። ከዛ ናፖሊዮን ሂል መቼም የሰዎችን አእምሮ የሚይዙበትና የሚቆጣጠርበት ዘዴ ሊኖርዎት ይገባል። ስለዚህ ዘዴ እስኪ ይንገሩኝ ይለዋል ማለት ነው። ከዛ ሰይጣንም አዎ በእርግጠኝነት ብሎ ይመልስለታል። መሳሪያዎቹም ድንቅ ድንቅ ናቸው። እነዚህ መሳሪያዎችም እነግርሃለሁ ይለዋል ማለት ነው። ናፖሊዮን ሂልም ግርማዊነቱ እስኪ ይቀጥሉ፣ ስለ ድንቅ ዘዴዎች ይንገሩኝ ይለዋል ማለት ነው። ከዛ ሰይጣንም የሰዎችን አእምሮ ለመቆጣጠር በጣም ድንቅ ከሆኑት መሳሪያዎች ውስጥ አንዱ ፍርሃት ነው ብሎ ይመልስለታል። የሰዎች አእምሮ ውስጥ የፍርሃት ዘር እዘራለሁ። ስድስት በጣም ውጤታማ ፍርሃቶች አሉ ይለዋል ማለት ነው። እነሱም የድህነት ፍርሃት፣ የትችት ፍርሃት፣ ጤና የማጣት ፍርሃት፣ ፍቅር የማጣት ፍርሃት፣ የእርጅና ፍርሃትና የሞት ፍርሃት ናቸው ይለዋል ማለት ነው። ከዛ ናፖሊዮን ሂልም ከነዚህ ከስድስቱ መካከል ብዙውን ጊዜ የሚጠቀሙት የትኛውን አይነት የፍርሃት አይነት ነው በማለት እንግዲህ ይጠይቀዋል ማለት ነው። ከነገረው ስድስት ፍርሃት ውስጥ። ከዛ እሱም መጨረሻና መጀመሪያ ላይ የጠቀስኳቸውን ድህነትንና ሞትን በህይወት እጠቀማለሁ ይለዋል። በህይወት ውስጥ ከነዚህ በአንዱ ሁሉንም የሰው ልጅ በእጄ አስገባለሁ። እነዚህ ፍርሃቶች በሰዎች አእምሮ ውስጥ በእርጋታ እተክላቸዋለሁ እና ሰዎቹ ራሳቸው የፈጠሯቸው እንደሆኑ አድርገው ያምናሉ። የዚህን ፍጻሜ የማሳካው ሰዎች ከሞት በኋላ የሚገቡበት በር ላይ ቆሜ ዘላለማዊ ቅጣት ለመስጠት እየጠበኳቸው እንደሆነ እንዲያምኑ በማድረግ ነው ይለዋል። ከዛ እኔ ሰዎችን አእምሯቸውን በፍርሃት በመሙላት ማሰቃየት ካልሆነ በቀር መቅጣት አልችልም። ለእኔ ግን የሌለን ነገር መፍራታቸው ያን ነገር ከመፍራታቸው እኩል ይጠቅመኛል። ሁሉም የፍርሃት አይነቶች እኔ በሰዎች አእምሮ ውስጥ የሚኖረኝን ቦታ የሚያደለድሉ ናቸው ብሎ ይነግረዋል ማለት ነው። እንግዲህ ስድስቱም የፍርሃት አይነቶች ወይም የሰው ልጅ አእምሮ ላይ ሰይጣን እንግዲህ እንዲደራደር ያደርገዋል ማለት ነው። ከዛ ናፖሊዮን ሂልም ግርማዊነቶ ይህንን ስልጣን በሰው ልጆች ላይ እንዴት ሊያገኙት እንደቻሉ ሊነግሩኝ ይችላሉ ብሎ ይጠይቀዋል። ከዛ እሱም ታሪኩ ረጅም ነው። የተጀመረው ከ1 ሚሊዮን ዓመታት በፊት የመጀመሪያው የሰው ልጅ ማሰብ ሲጀምር ነው። እስከዛ ጊዜ ድረስ በሰው ልጆች ላይ ቁጥጥር ነበረኝ። ነገር ግን ጠላቶቼ የአዎንታዊ አስተሳሰብን ኃይል አግኝተው በሰው አእምሮ ውስጥ አስቀመጡት። ከዛ ለመቆጣጠር በእኔ ላይ ጦርነት ጀመሩ። እስካሁን ብቻዬን ብዙ ሰርቻለሁ። በተቃዋሚ ያጣሁት 2% የሚሆነውን ሰው ብቻ ነው ይላል። እንግዲህ 98% የሚሆነው በእሱ ቁጥጥር ውስጥ ነው ማለት ነው። ከዛ ናፖሊዮን ሂል ከመልሶ እንደተረዳሁት የሚያስቡ ሰዎች ጠላቶች ናቸው፣ ትክክል ነኝ በማለት ምላሽ እንዲሰጠው አድርጎ ይጠይቀዋል። ከዛ መልሱም እውነት አይደለም ግን ትክክል ነው ብሎ ይመልስለታል ማለት ነው። ናፖሊዮን ሂልም እስኪ ስለሚኖሩበት ዓለም ተጨማሪ ነገር ይንገሩኝ በማለት ጥያቄ ያቀርብለታል። ከዛም የምኖረው በመረጥኩት ቦታ ነው። ለእኔ ጊዜና ቦታ የሚባሉ ነገሮች የሉም። እኔ ለአንተ በኃይል መልክ የተገለጽኩ ጉልበት ነኝ። እንደነገርኩህ ለመኖር የሚመቸኝ አካላዊ ቦታ የምድራውያን አእምሮ ነው። የእያንዳንዱን የሰው ልጅ አእምሮ የተወሰነ ክፍል እቆጣጠራለሁ። የምቆጣጠረው ቦታ ስፋትና ጥበት የሚወሰነው ያ ሰው በሚያስበው ሀሳብ መጠንና አይነት እንዲሁም አስተሳሰብ የሚወሰን ነው። እንደነገርኩህ የሚያስቡ ሰዎችን አእምሮ በፍጹም መቆጣጠር አልችልም በማለት ይመልስለታል ማለት ነው። ከዛ ናፖሊዮን ሂልም ስለ ተቃዋሚው ሲናገሩ ነበር። እስኪ ምን ማለት እንደሆነ ያብራሩልኝ በማለት ይጠይቀዋል ማለት ነው። ከዛ ሰይጣንም እንዲህ ሲል ይመልስለታል። ተቃዋሚዬ እንደ ፍቅር፣ እምነት፣ ተስፋና ብሩህ አመለካከት ያሉትን ሁሉንም የአጽናፍ ዓለም አዎንታዊ ኃይሎች ይቆጣጠራል። በተጨማሪ ይህ ተቃዋሚዬ በአጽናፍ ዓለም ውስጥ ያሉትን ሁሉንም የተፈጥሮ ሕግጋትን አዎንታዊ ሁኔታዎች፣ ምድርንና ፕላኔቶችን እንዲሁም ከዋክብትን ሁሉ በአካሄዳቸው ሚዛናቸውን እንዲጠብቁ የሚያደርጉ ኃይሎችን ይቆጣጠራል። ነገር ግን ይለዋል፣ እነዚህ ኃይሎች በእኔ ቁጥጥር ስር ካሉት በሰው ልጅ አእምሮ ላይ ከምሰራባቸው ስሜቶች ጋር ሲነጻጸሩ ብዙም የሚሰሩ አይደሉም ብሎ ይመልስለታል ማለት ነው። ለምን እንደዚህ እንዳለው እናያለን። ከዛ ናፖሊዮን ሂልም ይህንን ኃይል ያገኙት ከየት ነው? በምንስ ያጠናክሩታል? በማለት ጥያቄ ይጠይቀዋል ማለት ነው። ቀጣዩ ሶስተኛው ክፍል እንዲሁ አጠር ባለ መንገድ በቀጣይ ጊዜ የማቀርብላችሁ ይሆናል። Please እስካሁን ድረስ ስላዳመጣችሁ፣ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። Like ማድረግ፣ comment ማድረግ እና እንዲሁም ደግሞ subscribe ማድረግ አይረሳም። አመሰግናለሁ።